የአዲስ አበባ ከተማ አስተዳደር በበጀት ዓመቱ በርካታ የልማት ተግባራት ማከናወኑን ለምክር ቤቱ በሪፖርት አቅርቧል። በመንግስትና በበጎ ፍቃድ በተገኘ ገንዘብም ከ18 ሺህ በላይ የልማት ፕሮጀክቶች መሰራት መቻሉም ተገልጿል። በተለይም የከተማውን የገቢ ምንጭ በአግባቡ በመጠቀምና በማሳደግ የተለያዩ ሕዝብን ተጠቃሚ የሚያደርጉ ፕሮጀክቶች መሰራታቸውንም ከንቲባ አዳነች አቤቤ በሪፖርቱ ተናግረዋል። የስራ ዕድል ፈጠራም ስኬታማ እንደነበረም ተነስቷል።
ገቢ በማሰባሰብ የከተማችንን ገቢ ከማሳደግ አንጻር በበጀት ዓመቱ 151.68 ቢሊየን ብር ለመሰብሰብ ታቅዶ 146.8 ቢሊየን 96.8 ወይም 97 እጅ መሰብሰብ የተቻለ ሲሆን፣ አፈጻጸሙ ከባለፈው ተመሳሳይ ወቅት ጋር ሲነጻጸር በ44.16 እድገት አሳይቷል።
ማህበረሰቡ የሰላም ዘብ እንዲሆን የተሰሩ ስራዎችም ለምክር ቤቱ ቀርበዋል።
የወንጀል ድርጊቶችን በመቀነስ ረገድ ህገወጥ ገንዘብ ዝውውርና ሐሰተኛ ሰነድ መጠቀም፣ ከከባድና ቀላል ወንጀል፣ የትምህርት ቤቶች ደህንነትን ከሚያውኩ ድርጊቶች፣ ከቤቲንግ ቤቶች፣ ከግጭት፣ ከኢኮኖሚ ሻጥርና ህገወጥ ንግድ ቁጥጥር ጋር በተያያዘ ከሌሎች ህግ አስከባሪ አካላት ጋር በመቀናጀት 22,251 የወንጀል ድርጊቶችን በመለየት የመከላከልና እርምጃ የመውሰድ ስራዎች ተሰርተዋል። እንዲሁም በርካታ ህገወጥ የጦር መሳሪያዎችን በቁጥጥር ስር በማዋል የጦር መሳሪያውን ይዘው በተገኙ ግለሰቦች ላይ መዝገብ በማደራጀት ለህግ እንዲቀርቡ ተደርጓል። በአጠቃላይ የወንጀል ምጣኔውን ከባለፈው ዓመት ጋር ስናስተያየው እየቀነሰ መምጣቱን ያሳያል።
የምክር ቤቱ አባላትም በተለይ አዲስ አበባን ለማዘመን የተሰሩ የኮሪደር ልማቶች የሚያስመሰግኑ መሆናቸውንም ተናግረው ጥበቃም እንደሚያስፈልጋቸውም ገልጸዋል።
ታሪክም ወደፊት በጣም በክብር የሚዘክረው ዘመን ተሻጋሪ ስራ ነው። የአዲስ አበባን መልክ ሙሉ በሙሉ የቀየረ፣ ደረጃውን ከፍ ያደረገና ኢሜጇን ሁሉ የሚያስተካክል ስለሆነ ይህ በጣም ድንቅ ስራ ነው። ጥበቃ ግን በጣም ያስፈልገዋል።
ከ50 ሺህ በላይ ስራ መፍጠሩ ብቻ ሳይሆን ስራውን ክብርት ከንቲባም ቀንም ማታም እርስዎ ባያዩም እኛ እናዩታለን። የሚተኙበትን ጊዜ ያው ከዚህ ቀደም አንስተናል። ሌሊቱን በብዛት ስራ ላይ ነው ያሉትና ይሄ ለእርስዎ እንደ ታሪክ የሚቆጠር፣ ለእኛ ደግሞ እንደ ኩራት የሚወሰድ ነው።
በኮሪደር ልማት ምክንያት ለተነሱ ነዋሪዎችም የተሻለ ቦታ በማመቻቸት የልማቱ አጋር እንዲሆኑ አድርገናል ሲሉም ከንቲባ አዳነች አቤቤም ተናግረዋል።
የኮሪደር ልማታችን እውነቱን ለመናገር አንዱ በጣም ከምንረካበት ጉዳይ ውስጥ ጠጋ ብለን ተረድተን አይተን ከሆነ
ታሪክ የሚቆጠር፣ ለእኛ ደግሞ እንደ ኩራት የሚወሰድ ነው።
በኮሪደር ልማት ምክንያት
ውስጥ 1,000 በላይ ዜጎች ቋሚ የስራ ዕድል መፈጠሩን ከንቲባዋ ተናግረዋል።
በበጀት ዓመቱ 300 ሺህ ስራ ፈላጊዎች የስራ እድል እንዲያገኙ ለማድረግ ታቅዶ ለ291,577 ወይም 97.1 እጅ ለሚሆኑ ዜጎች ቋሚ የስራ እድል የተፈጠረ ሲሆን የሴቶች ድርሻ ከ51 እጅ በላይ መድረስ ችሏል።